ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ከኔ ጋር ጥቂት ደቂቃ እንጸልያለን። እንደ እግዚአብሔር ቃል መጸለይ ስላለብን ሉቃስ ወንጌል ምዕራፍ 18 ከ1 እስከ 7 ካለው ቃል ተነስተን እንጸልያለን። ሁላችሁም እንደምታውቁት አንዲት ሴት አለች፣ መበለት ነች። ይቺ መበለት ፍርድ እንዲፈረድላት ትፈልጋለች። ከባላጋራዬ ፍረድልኝ እያለች ሰውንም የማያፍር እግዚአብሔርንም የማይፈራ ዳኛ ጋር ትሄዳለች። ቀንና ሌሊት ስትሄድ አይፈርድላትም፣ አይፈርድላትም። አንድ ቀን ግን ስለ ንዝነዛዋ ብሎ ፈረደላት። ጌታ ኢየሱስ ሲናገር እንደዚህ አለ። ቁጥር 7 ላይ ጌታ ኢየሱስ እንደዚህ አለ፣ እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁት አይፈርድላቸውምን? እላችኋለሁ። ወደ እርሱ ለሚጮሁ ለሚታገሳቸውም ምርጦቹ አይፈርድላቸውምን? እላችኋለሁ፣ ፈጥኖ ይፈርድላቸዋል። ዛሬ እዚህ ቃል ተነስተን እንጸልያለን። እግዚአብሔር ልክ እንደዚች ሴት፣ ጌታ ኢየሱስ እንደተናገረው ልክ እንደዚች ሴት ፍርድ ፈልጋ ሄዳ ከባላጋራዬ ፍረድልኝ ብላ ነዝንዛው ፍርድ እንዳሰጠች፣ የሚፈረድላችሁ ጉዳይ አላችሁ። ልክ ጌታ ኢየሱስ ለምርጦቹ አይፈርድላቸውምን እንዳለ፣ ዛሬ ፍርድ በሚያስፈልጋችሁ ጉዳይ ላይ እግዚአብሔር ወደ ጉዳዮቻችሁ ፍርድን እንዲልክ፣ ከሰው ፍርድ ያላገኛችሁ፣ ከሰው መፍትሄ ያላገኛችሁ፣ ከሰው መልሶቻችሁን ያላገኛችሁ፣ አሁን ወደ እግዚአብሔር እንጮሃለን። ወደ እውነተኛ ፈራጅ እንጮሃለን። አባት ሆይ፣ በኢየሱስ ክርስቶስ ስም እጸልያለሁ። ፍርድ የሚፈልጉ፣ ልክ እንደዚህ ሴት መጽሐፍ ቅዱስ ላይ እንደተጻፈችው ሴት ፍርድ የሚፈልጉ፣ መፍትሄ የሚፈልጉ፣ ፍትህ የሚፈልጉ፣ በተለያየ የዓለም ክልል ላይ ያሉ፣ በህመም ውስጥ ያሉ፣ በችግር ውስጥ ያሉ፣ በእንባ ውስጥ ያሉ፣ ከዚህ ሰዓት ጀምሮ በኢየሱስ ስም እንድትነካቸው፣ ቫማሊ ኮንዳ ጋብራዲያናስ፣ እንድትነካቸው፣ እጅ እንዲገለጥ እንድትደርስላቸው እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ባለቀሱበት ጉዳይ ላይ እንድትፈርድላቸው፣ በልጆቻቸው ጉዳይ ላይ እንድትፈርድላቸው፣ በጤናቸው ጉዳይ ላይ እንድትፈርድላቸው፣ በስራቸው ላይ እንድትፈርድላቸው፣ ድካም ብቻ ድካም ብቻ የሆነባቸው እግዚአብሔር ወደ እረፍት እንድታስገባቸው፣ እውነተኛ ፈራጅ የሆንክ እግዚአብሔር ሆይ አሁን እጅ እንድትዘረጋ፣ እንድትረዳቸው፣ እንድታግዛቸው በኢየሱስ ስም እጸልያለሁ። ከባላጋራዬ ፍረድልኝ ብላ ይቺ ሴት ስለ ንዝነዛዋ ሲል ዳኛው ፈርዶላታል። እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮሁ አይፈርድላቸውምን ተብሎ እንደተጻፈ ፍርድን እግዚአብሔር ይላክላችሁ። እግዚአብሔር ቀኙን ይስጣችሁ። በተለያየ ጭንቀት ውስጥ ያላችሁ እጸልይላችኋለሁ። ማራኮሳ ሌብራዲያኖስ፣ ዓመት፣ 5 ዓመት፣ 10 ዓመት የቆየባችሁ ጉዳይ፣ ተስፋ ያስቆረጣችሁ ጉዳይ በናዝሬቱ ጌታ በኢየሱስ ስም ዛሬ እንዲፈረድላችሁ ጸልያለሁ። ፍርድ እንዲፈረድላችሁ ጸልያለሁ። ፍርድ ቤት አንድ ሰው ሲሄድ ከዳኛው መልስ እንደሚጠብቅ እግዚአብሔር ከአርያም ዛሬ በጉዳዮቻችሁ ላይ ፍርድ ላክላችሁ። ነፃ ናችሁ የሚል ፍርድ ለቀቀላችሁ። ተፈውሳችኋል የሚል ፍርድ ለቀቀላችሁ። በጌታ በኢየሱስ ክርስቶስም በጉዳዮቻችሁ ላይ እውነተኛ ዳኛ የሆነው እግዚአብሔር ፈረደላችሁ። እግዚአብሔር ፈረደላችሁ። እግዚአብሔር ለልጆቻችሁ ፈረደላችሁ። ገንዘባችሁ የተያዘ፣ ሰርታችሁ በሰው እጅ ገንዘባችሁ የተያዘ በኢየሱስ ስም ፈረደላችሁ፣ ፈረደላችሁ፣ ፈረደላችሁ። ሰው የለኝም ምን አደርጋለሁ እያላችሁ ተጨንቃችሁ ያላችሁ እመኑኝ፣ ጌታ ኢየሱስ አለላችሁ። እግዚአብሔር አለላችሁ። ለፍርድ ይገለጥላችኋል። አባትነቱን ይገልጥላችኋል። እጁ እንዲዘረጋ ጸለይኩላችሁ። እግዚአብሔር አሁን ባሉበት ስፍራ ሁሉ ማራኮሳ ብራዲያናስ እጅ ይገለጥ፣ አባትነት ይገለጥ፣ የፈውስ ኃይል ይገለጥ። እግዚአብሔር በሚያስፈልጋቸው ጉዳይ ላይ አንተ ቀኝን እንድትዘረጋ፣ ፍርድ እንዲለቀቅላቸው፣ በዚህ ሰዓት ተጨንቀው ያሉ እያነቡ ያሉ ሰዎች ሁሉ እግዚአብሔር እርዳታ እንዲለቀቅላቸው፣ ከሰውም ከዘመድም እግዚአብሔር ሆይ እርዳታ ሊያገኙ ያልቻሉ፣ ብቻቸውን ያሉ፣ እርዳታ የሚፈልጉ አንተ እንድትረዳቸው እጸልያለሁ። ቀኝ ይዘርጋላቸው፣ ኃይል ይዘርጋላቸው። በዚህ ሳምንት መልሳቸውን ይቀበሉ። በዚህ ሳምንት መፍትሄ በኢየሱስ ስም ወደ ቤታቸው ይግባ። መፍትሄ በስራቸው ላይ ይሁን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ፣ እጸልያለሁ። በእምነት ተቀበሉ። በዚህ ላይ ይህንን እየተከታተላችሁ፣ ይህንን ጸሎት እየተከታተላችሁ ያላችሁ በእምነት ተቀበሉ። ላንቺ ነው የምጸልየው፣ ላንተ ነው የምጸልየው። በኢየሱስ ስም እግዚአብሔር በጉዳይህ ላይ፣ በጉዳይሽ ላይ ፈጥኖ ፈረደላችሁ፣ ፈጥኖ ፈረደላችሁ። ከዚህ በኋላ ምንም እንዳይጨነግፍባችሁ ጸልያለሁ። ከዚህ በኋላ ምንም እንዳይበላሽባችሁ ጸልያለሁ። እግዚአብሔር የያዕቆብን ሌሊት ለእናንተ እንዲያደርግ ጸልያለሁ። የ21 ዓመት በባርነት ያሳለፈውን ጉዳይ በአንድ ሌሊት ስሙን እንደቀየረ፣ ታሪኩን እንደቀየረ እግዚአብሔር ስማችሁንና ታሪካችሁን ይቀይር። አሁን ይድረስላችሁ። አሁን በቃ ይበላችሁ። አሁን በቃ ይበላችሁ። በኢየሱስ ስም ኤፍታ እንዲሆንላችሁ ጸልያለሁ። ፍርድ ከአርያም ይለቀቅላችሁ። ፍርድ ከአርያም ይለቀቅላችሁ። እግዚአብሔር ይፈርድልኛል ብላችሁ የምታምኑ comment ላይ እግዚአብሔር ይፈርድልኛል ብላችሁ ጻፉ። Comment ላይ እግዚአብሔር ይፈርድልኛል ብላችሁ ጻፉ። ፍርድ በኢየሱስ ስም ተለቀቀላችሁ። ሁሉን የሚያይ ሁሉን የሚሰማ እግዚአብሔር ዛሬ በጉዳዮቻችሁ ላይ ፈረደላችሁ፣ ጣልቃ ገባላችሁ። አጣብቂኝ ሁኔታ ውስጥ ያላችሁ፣ አጣብቂኝ ሁኔታ ውስጥ ያላችሁ፣ ምን ማድረግ ይሻለኛል እያላችሁ ያላችሁ፣ ጭንቀት ውስጥ ያላችሁ እግዚአብሔር ፍርዱን ይላክላችሁ። እግዚአብሔር ነፃ ያውጣችሁ። አሁን ካላችሁበት ጥያቄ በኢየሱስ ስም ነፃ እንዲያወጣችሁ ጸልያለሁ። ዳንኤል ወደ አንበሳ ጉድጓድ ሲጣል ማንም አይደለም የደረሰለት፣ ጌታ ነው መልአኩን የላከለት። አሁን አጣብቅኝ ሁኔታ ውስጥ ያላችሁ ካላችሁበት አጣብቅኝ ነፃ የሚያወጣችሁ የእግዚአብሔር ኃይል ይለቀቅላችሁ። ፍርዱን ከአርያም ይላክላችሁ። በኢየሱስ ስም ባለቀሳችሁበት ጉዳይ ላይ በዚህ ሳምንት ፍርድ ይሁን፣ በዚህ 3 ቀን ፍርድ ይሁን፣ በዚህ ወር ፍርድ ይሁን፣ በዚህ 7 ቀን በኢየሱስ ስም ይፈረድላችሁ። በእምነት ተቀበሉ። በኢየሱስ ስም ይፈረድላችሁ። እግዚአብሔር ጣልቃ ገባላችሁ። አሜን። በኢየሱስ ስም ታሪካችሁን የሚቀይር ጌታ ከእናንተ ጋር አለ። አሜን፣ አሜን፣ አሜን። ፈረደላችሁ። ተባረኩ።
እግዚአብሔር አባቴ ሆይ፣ በጌታዬ በኢየሱስ ክርስቶስ ስም አመሰግንሃለሁ። ይችን ቀን በምሕረትህ በቸርነትህ እንዳይ ስለረዳኸኝ አመሰግንሃለሁ። ሕይወቴን፣ ቤተሰቤን፣ ስራዬን፣ እያንዳንዱን ነገር ላንተ አሳልፌ እሰጣለሁ። ጌታ ኢየሱስ ክርስቶስ አንተ እረኛዬ ነህ፣ የሕይወቴ ጠባቂ ነህ፣ የእጆቼን ሥራ የምትባርክ ነህ። አንተ እውነተኛ እረኛ ነህ። ለእኔ ስለምታስብ፣ ለቤተሰቦቼ ስለምታስብ አመሰግንሃለሁ። ሁሉን ነገር ላንተ አሳልፌ እሰጣለሁ። ጌታ ኢየሱስ ሆይ፣ በዚህ ምድር ላይ ስኖር በእያንዳንዱ ችግርና ሸክሜ፣ በዚህ ምድር ላይ ስኖር፣ በዚህ ምድር ላይ በማልፋቸው በእያንዳንዱ ነገሮች ጠላት ካስቀመጠው ወጥመድ ስለምታሻግረኝ አመሰግንሃለሁ። የሰይጣን የጠላት ወጥመድ ከኔና ከቤተሰቦቼ ከሀገሬ ላይ በኢየሱስ ክርስቶስ ስም ይነሳ። ነፍሴ አንተን ትፈልግሃለች። እግዚአብሔር ሆይ፣ አንተ የሕይወቴ እረኛ፣ የሕይወቴ መሪ ነህ። ሁል ጊዜ በልቤ አንተን አስብሃለሁ። ዳዊት እንደተናገረ ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤትም ለዘላለም እኖራለሁ እንዳለ የሚከተሉኝ ቸርነትና ምሕረትህ ስላሉ በእግዚአብሔር ቤት እጸናለሁ። እግዚአብሔር አምላኬና አባቴ ሆይ፣ የጸሎት ኃይሌን እንድታድስ፣ ጉልበቴን እንድታድስ፣ ማስተዋል እንድትሰጠኝ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር አምላኬና አባቴ ሆይ፣ በጌታ በኢየሱስ ክርስቶስ ስም እምበረታበትን ኃይል እንድትለቅልኝ እጸልያለሁ። ጉልበት ስለምትሆነኝ በሁሉ ነገር አመሰግንሃለሁ። የእጆቼን ሥራ ስለምትባርክ፣ በምሄድበት ቦታ ሁሉ አንተ ከኔ ጋር ስላለህም አመሰግንሃለሁ። ጌታ ኢየሱስ፣ ሕይወቴን እያንዳንዱ ነገር ላንተ አሳልፌ እሰጣለሁ። ስለወደድከኝ አመሰግንሃለሁ። አመሰግንሃለሁ። ዛሬ ስምህን ላደናንቅ፣ ስምህን ከፍ ላደርግ መጥቻለሁ። አመሰግንሃለሁ። እግዚአብሔር ሆይ፣ ጥላ ስለሆንከኝ፣ ስለጋረድከኝ፣ ክፉ ስላላገኘኝ፣ እነዛን የክፉ የጨለማ ጊዜያቶችን ስላሳለፍከኝ አመሰግንሃለሁ። ክብር ሁሉ ላንተ ይሁን። በጌታችን በኢየሱስ ክርስቶስ ስም አባ አባት ሆይ ከፍ በል። የማንሻገረውን ተሻግረናል። መሻገር የማልችለውን ተሻግሬያለሁ። ባንተ እጅ፣ ባንተ ረዳትነት፣ ባንተ አባትነት የማይታለፈውን አልፌያለሁ። አመሰግንሃለሁ። አላጉረመረምም።
ዛሬ በእኔ ቤት እልልታ ነው። ዛሬ በእኔ ቤት ምስጋና ነው። ዛሬ በእኔ ሕይወት ውዳሴ ነው። ከፍ አድርግሃለሁ። ለእኔ እንዳንተ ያለ ማንም የለም። ዛሬ ብዙዎች የኔን እልልታ ይሰማሉ፣ የኔን ምስጋና ይሰማሉ። በእኔ ሕይወት ያደረግከውን ነገር አይተው ያመሰግናሉ። አንተ መልካም ነህ፣ አንተ በጎ ነህ። እግዚአብሔር ሆይ ልጆችን በለመለመ መስክ የምታሰማራ ነህ። የትኛውም ፍጥረት ሁሉ በአንተ ቸርነትና ጸጋ ፍቅር መግቦት ነው የሚኖረው። በራሱ የሚኖር በራሱ የሚተዳደር የለም። አንተ የፍጥረት ሁሉ ጌታ፣ አንተ የፍጥረት ሁሉ ራስ ነህ። እግዚአብሔር ሆይ አመሰግንሃለሁ። በልቤ ላይ ሾመሃለሁ። ዛሬ የምስጋና መንፈስ ተሞልቻለሁ። እግዚአብሔር ሆይ በአንተ መንፈስ ተሞልቻለሁ። ስለረዳኸኝ ተባረክ። ላደናንቅህ፣ ልባርክህ፣ ከፍ ላደርግህ እወዳለሁ ከፍ ላደርግህ። ምስጋናን የሚሰዋ እርሱ የተባረከ ነውና እግዚአብሔር ሆይ አደናንቅሃለሁ፣ ምስጋናን እሰዋልሃለሁ። ስለ መልካምነት፣ ስለ በጎነት፣ ስለ ቸርነት ይህን ቀን እንዳይ ስለረዳኸኝ በምህረትና በቸርነት በሕይወቴ ላይ በእድሜ ላይ ቀንን ስለጨመርክ፣ በእድሜ ላይ ቀንን ስለጨመርክ፣ አዲስ ምዕራፎችን ስለከፈትክልኝ እግዚአብሔር ሆይ አመሰግንሃለሁ። ማንም የማይዘጋውን ደጅ ስለከፈትክልኝ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። ዳዊት እንዳለ ስላደረግክልኝ ነገር አመሰግንሃለሁ። ስለሰራህልኝ ስራ ከፍ ከፍ አድርግሃለሁ። ሁልጊዜ ባርክሃለሁ። ሁልጊዜ ከፍ ከፍ አድርግሃለሁ። ተመስገን፣ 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 ተመስገን። ከፍ በልልኝ የኔ ጌታ። በልቤ ላይ ሾመሃለሁ፣ በልቤ ላይ ሾመሃለሁ ለዘላለም። አድርገህልኛል። መልካምነትን አይቻለሁ፣ እረኝነትን አይቻለሁ፣ መግቦትን አይቻለሁ፣ ጥበቃን አይቻለሁ። በሕይወቴ እናባርክሃለሁ። እግዚአብሔር ሆይ ለዘላለም ተባረክ። ነፍሴ ትባርክሃለች። ቀኖቼን፣ ምሽቶቼን፣ ማለዳዎቼን ሁሉ ባርካቸው። ደግሞም ከኔ ጋር ስለሆንክ በምገባበት ስፍራ ሁሉ ድልን ስለምትሰጠኝ አመሰግንሃለሁ። አሜን። የእጆቼን ስራ ስለምትባርክ፣ በምገባው በምወጣ ሁሉ ጥበቃ ባርኮት ስለማይለየኝ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ሕይወቴን፣ ስራዬን፣ ቤተሰቤን፣ ልጆቼን፣ እንቅስቃሴን ሁሉ በኢየሱስ ደም ሸፍነው። እግዚአብሔር ሆይ ሞገስን በእኔ ላይ አፍስስ። ስለምትወደኝ ደግሞ ባርክሃለሁ። ጸሎቴን ስለሰማ፣ ስላደመጥከኝ፣ ስለመለስክልኝም አመሰግንሃለሁ። እወድሃለሁ። ስለወደድከኝም ተባረክ።
ሉቃስ ወንጌል ምዕራፍ 18 ከ1 እስከ 7 ካለው ቃል ተነስተን እንጸልያለን። ቃሉም እንደዚህ ይላል። ሳይታክቱ ዘውትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው። እንዲህም ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። ክፍሉ ሉቃስ ወንጌል ምዕራፍ 18 ላይ ያለውን ክፍል ሁላችሁም እንደምታውቁት አንዲት ሴት አለች፣ መበለት ነች። ይቺ መበለት ፍርድ እንዲፈረድላት ትፈልጋለች። ከባላጋራዬ ፍረድልኝ እያለች እግዚአብሔርን የማይፈራ ሰውንም የማያፍር እግዚአብሔርንም የማይፈራ ዳኛ ጋር ትሄዳለች። እና ዳኛዋ ቀንና ሌሊት ስትሄድ አይፈርድላትም፣ አይፈርድላትም። አንድ ቀን ግን ስለ ንዝነዛዋ ስትል ፈረደላት። ስለ ንዝነዛዋ ብሎ ፈረደላት። ጌታ ኢየሱስ ሲናገር እንደዚህ አለ፣ እውነት እውነት እላችኋለሁ። ቁጥር 7 ላይ ጌታ ኢየሱስ እንደዚህ አለ፣ እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁት አይፈርድላቸውምን? እላችኋለሁ። ወደ እርሱ ለሚጮሁ ለሚታገሳቸውም ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ዛሬ ከዚህ ቃል ጋር ተነስተን እንጸልያለን። ከዚህ ቃል ተነስተን እንጸልያለን። እግዚአብሔር ልክ እንደዚች ሴት ጌታ ኢየሱስ እንደተናገረው ልክ እንደዚች ሴት ፍርድ ፈልጋ ሄዳ ከባላጋራዬ ፍረድልኝ ብላ ነዝንዛው ፍርድ እንዳሰጠች የሚፈረድላችሁ ጉዳይ አላችሁ። ልክ ጌታ ኢየሱስ ለምርጦቹ አይፈርድላቸውምን እንዳለ ዛሬ ፍርድ በሚያስፈልጋችሁ ጉዳይ ላይ እግዚአብሔር ወደ ጉዳዮቻችሁ ፍርድን እንዲልክ፣ ከሰው ፍርድ ያላገኛችሁ፣ ከሰው መፍትሄ ያላገኛችሁ፣ ከሰው መልሶቻችሁን ያላገኛችሁ፣ አሁን ወደ እግዚአብሔር እንጮሃለን፣ ወደ እውነተኛ ፈራጅ እንጮሃለን። አባት ሆይ፣ በኢየሱስ ክርስቶስ ስም እጸልያለሁ። ፍርድ የሚፈልጉ፣ ልክ እንደዚህ ሴት መጽሐፍ ቅዱስ ላይ እንደተጻፈችው ሴት ፍርድ የሚፈልጉ፣ መፍትሄ የሚፈልጉ፣ ፍትህ የሚፈልጉ፣ በተለያየ የዓለም ክልል ላይ ያሉ፣ በህመም ውስጥ ያሉ፣ በችግር ውስጥ ያሉ፣ በእንባ ውስጥ ያሉ፣ ከዚህ ሰዓት ጀምሮ በኢየሱስ ስም እንድትነካቸው፣ ቫማሊ ኮንዳ ጋብራዲያናስ እንድትነካቸው፣ እጅ እንዲገለጥ እንድትደርስላቸው እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ባለቀሱበት ጉዳይ ላይ እንድትፈርድላቸው፣ በልጆቻቸው ጉዳይ ላይ እንድትፈርድላቸው፣ በጤናቸው ጉዳይ ላይ እንድትፈርድላቸው፣ በስራቸው ላይ እንድትፈርድላቸው፣ ድካም ብቻ ድካም ብቻ የሆነባቸው እግዚአብሔር ወደ እረፍት እንድታስገባቸው፣ እውነተኛ ፈራጅ የሆንክ እግዚአብሔር ሆይ አሁን እጅ እንድትዘረጋ፣ እንድትረዳቸው፣ እንድታግዛቸው በኢየሱስ ስም እጸልያለሁ። ከባላጋራዬ ፍረድልኝ ብላ ይህቺ ሴት ስለ ንዝነዛዋ ሲል ዳኛው ፈርዶላታል። እውነቱን እውነት እላችኋለሁ ብሎ ጌታ ኢየሱስ እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮሁ አይፈርድላቸውምን ተብሎ እንደተጻፈ ፍርድን እግዚአብሔር ይላክላችሁ። እግዚአብሔር ቀኙን ይስጣችሁ። በተለያየ ጭንቀት ውስጥ ያላችሁ ጸልይላችኋለሁ። ማራኮሳ ሌብራዲያኖስ ዓመት፣ 5 ዓመት፣ 10 ዓመት የቆየባችሁ ጉዳይ፣ ተስፋ ያስቆረጣችሁ ጉዳይ በናዝሬቱ ጌታ በኢየሱስ ስም ዛሬ እንዲፈረድላችሁ ጸልያለሁ። ፍርድ እንዲፈረድላችሁ ጸልያለሁ። ፍርድ ቤት አንድ ሰው ሲሄድ ከዳኛው መልስ እንደሚጠብቅ እግዚአብሔር ከአርያም ዛሬ በጉዳዮቻችሁ ላይ ፍርድ ላክላችሁ። ነፃ ናችሁ የሚል ፍርድ ለቀቀላችሁ። ተፈውሳችኋል የሚል ፍርድ ለቀቀላችሁ። በጌታ በኢየሱስ ክርስቶስም በጉዳዮቻችሁ ላይ እውነተኛ ዳኛ የሆነው እግዚአብሔር ፈረደላችሁ። እግዚአብሔር ፈረደላችሁ። እግዚአብሔር ለልጆቻችሁ ፈረደላችሁ። ገንዘባችሁ የተያዘ፣ ሰርታችሁ በሰው እጅ ገንዘባችሁ የተያዘ በኢየሱስ ስም ፈረደላችሁ፣ ፈረደላችሁ፣ ፈረደላችሁ። ሰው የለኝም ምን አደርጋለሁ እያላችሁ ተጨንቃችሁ ያላችሁ እመኑኝ፣ ጌታ ኢየሱስ አለላችሁ። እግዚአብሔር አለላችሁ። ለፍርድ ይገለጥላችኋል። አባትነቱን ይገልጥላችኋል። እጁ እንዲዘረጋ ጸለይኩላችሁ። እግዚአብሔር አሁን ባሉበት ስፍራ ሁሉ ማራኮሳ ብራዲያናስ እጅ ይገለጥ፣ አባትነት ይገለጥ፣ የፈውስ ኃይል ይገለጥ። እግዚአብሔር በሚያስፈልጋቸው ጉዳይ ላይ አንተ ቀኝን እንድትዘረጋ፣ ፍርድ እንዲለቀቅላቸው፣ በዚህ ሰዓት ተጨንቀው ያሉ እያነቡ ያሉ ሰዎች ሁሉ እግዚአብሔር እርዳታ እንዲለቀቅላቸው፣ ከሰውም ከዘመድም እግዚአብሔር ሆይ እርዳታ ሊያገኙ ያልቻሉ ብቻቸውን ያሉ እርዳታ የሚፈልጉ አንተ እንድትረዳቸው ጸልያለሁ። ቀኝ ይዘርጋላቸው፣ ኃይል ይዘርጋላቸው። በዚህ ሳምንት መልሳቸውን ይቀበሉ። በዚህ ሳምንት መፍትሄ በኢየሱስ ስም ወደ ቤታቸው ይግባ። መፍትሄ በስራቸው ላይ ይሁን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ፣ እጸልያለሁ። በእምነት ተቀበሉ። በዚህ ላይ ይህንን እየተከታተላችሁ፣ ይህንን ጸሎት እየተከታተላችሁ ያላችሁ በእምነት ተቀበሉ። ላንቺ ነው የምጸልየው፣ ላንተ ነው የምጸልየው። በኢየሱስ ስም እግዚአብሔር በጉዳይህ ላይ በጉዳይሽ ላይ ፈጥኖ ፈረደላችሁ፣ ፈጥኖ ፈረደላችሁ። ከዚህ በኋላ ምንም እንዳይጨነግፍባችሁ ጸልያለሁ። ከዚህ በኋላ ምንም እንዳይበላሽባችሁ ጸልያለሁ። እግዚአብሔር የያዕቆብን ሌሊት ለእናንተ እንዲያደርግ ጸልያለሁ። የ21 ዓመት በባርነት ያሳለፈውን ጉዳይ በአንድ ሌሊት ስሙን እንደቀየረ፣ ታሪኩን እንደቀየረ እግዚአብሔር ስማችሁንና ታሪካችሁን ይቀይር። አሁን ይድረስላችሁ። አሁን በቃ ይበላችሁ። አሁን በቃ ይበላችሁ። በኢየሱስ ስም ኤፍታ እንዲሆንላችሁ ጸልያለሁ። ፍርድ ከአርያም ይለቀቅላችሁ። ፍርድ ከአርያም ይለቀቅላችሁ። እግዚአብሔር ይፈርድልኛል ብላችሁ የምታምኑ comment ላይ እግዚአብሔር ይፈርድልኛል ብላችሁ ጻፉ። Comment ላይ እግዚአብሔር ይፈርድልኛል ብላችሁ ጻፉ። ፍርድ በኢየሱስ ስም ተለቀቀላችሁ። ሁሉን የሚያይ ሁሉን የሚሰማ እግዚአብሔር ዛሬ በጉዳዮቻችሁ ላይ ፈረደላችሁ፣ ጣልቃ ገባላችሁ። አጣብቅኝ ሁኔታ ውስጥ ያላችሁ፣ አጣብቅኝ ሁኔታ ውስጥ ያላችሁ፣ ምን ማድረግ ይሻለኛል እያላችሁ ያላችሁ፣ ጭንቀት ውስጥ ያላችሁ እግዚአብሔር ፍርዱን ይላክላችሁ። እግዚአብሔር ነፃ ያውጣችሁ። አሁን ካላችሁበት ጥያቄ በኢየሱስ ስም ነፃ እንዲያወጣችሁ ጸልያለሁ። ዳንኤል ወደ አንበሳ ጉድጓድ ሲጣል ማንም አይደለም የደረሰለት፣ ጌታ ነው መልአኩን የላከለት። አሁን አጣብቅኝ ሁኔታ ውስጥ ያላችሁ ካላችሁበት አጣብቅኝ ነፃ የሚያወጣችሁ የእግዚአብሔር ኃይል ይለቀቅላችሁ። ፍርዱን ከአርያም ይላክላችሁ።
በኢየሱስ ስም ባለቀሳችሁበት ጉዳይ ላይ በዚህ ሳምንት ፍርድ ይሁን፣ በዚህ 3 ቀን ፍርድ ይሁን፣ በዚህ ወር ፍርድ ይሁን፣ በዚህ 7 ቀን በኢየሱስ ስም ይፈረድላችሁ። በእምነት ተቀበሉ። በኢየሱስ ስም ይፈረድላችሁ። እግዚአብሔር ጣልቃ ገባላችሁ። መፍትሄ የሚፈልጉ፣ ፍትህ የሚፈልጉ፣ በተለያየ የዓለም ክልል ላይ ያሉ፣ በህመም ውስጥ ያሉ፣ በችግር ውስጥ ያሉ፣ በእንባ ውስጥ ያሉ ከዚህ ሰዓት ጀምሮ በኢየሱስ ስም እንድትነካቸው፣ ቫማሊ ኮንዳ ጋብራዲያናስ እንድትነካቸው፣ እጅ እንዲገለጥ እንድትደርስላቸው እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ባለቀሱበት ጉዳይ ላይ እንድትፈርድላቸው፣ በልጆቻቸው ጉዳይ ላይ እንድትፈርድላቸው፣ በጤናቸው ጉዳይ ላይ እንድትፈርድላቸው፣ በስራቸው ላይ እንድትፈርድላቸው፣ ድካም ብቻ ድካም ብቻ የሆነባቸው እግዚአብሔር ወደ እረፍት እንድታስገባቸው፣ እውነተኛ ፈራጅ የሆንክ እግዚአብሔር ሆይ አሁን እጅ እንድትዘረጋ፣ እንድትረዳቸው፣ እንድታግዛቸው በኢየሱስ ስም እጸልያለሁ። ከባላጋራዬ ፍረድልኝ ብላ ይህቺ ሴት ስለ ንዝነዛዋ ሲል ዳኛው ፈርዶላታል። እውነቱን እውነት እላችኋለሁ ብሎ ጌታ ኢየሱስ እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮሁ አይፈርድላቸውምን ተብሎ እንደተጻፈ ፍርድን እግዚአብሔር ይላክላችሁ። እግዚአብሔር ቀኙን ይስጣችሁ። በተለያየ ጭንቀት ውስጥ ያላችሁ ጸልይላችኋለሁ። ማራኮሳ ሌብራዲያኖስ ዓመት፣ 5 ዓመት፣ 10 ዓመት የቆየባችሁ ጉዳይ፣ ተስፋ ያስቆረጣችሁ ጉዳይ በናዝሬቱ ጌታ በኢየሱስ ስም ዛሬ እንዲፈረድላችሁ ጸልያለሁ። ፍርድ እንዲፈረድላችሁ ጸልያለሁ። ፍርድ ቤት አንድ ሰው ሲሄድ ከዳኛው መልስ እንደሚጠብቅ እግዚአብሔር ከአርያም ዛሬ በጉዳዮቻችሁ ላይ ፍርድ ላከላችሁ። ነፃ ናችሁ የሚል ፍርድ ለቀቀላችሁ። ተፈውሳችኋል የሚል ፍርድ ለቀቀላችሁ። በጌታ በኢየሱስ ክርስቶስም በጉዳዮቻችሁ ላይ እውነተኛ ዳኛ የሆነው እግዚአብሔር ፈረደላችሁ። እግዚአብሔር ፈረደላችሁ። እግዚአብሔር ለልጆቻችሁ ፈረደላችሁ። ገንዘባችሁ የተያዘ፣ ሰርታችሁ በሰው እጅ ገንዘባችሁ የተያዘ በኢየሱስ ስም ፈረደላችሁ፣ ፈረደላችሁ፣ ፈረደላችሁ። ሰው የለኝም ምን አደርጋለሁ እያላችሁ ተጨንቃችሁ ያላችሁ እመኑኝ፣ ጌታ ኢየሱስ አለላችሁ። እግዚአብሔር አለላችሁ። ለፍርድ ይገለጥላችኋል። አባትነቱን ይገልጥላችኋል። እጁ እንዲዘረጋ ጸለይኩላችሁ። እግዚአብሔር አሁን ባሉበት ስፍራ ሁሉ ማራኮሳ ብራዲያናስ እጅ ይገለጥ፣ አባትነት ይገለጥ፣ የፈውስ ኃይል ይገለጥ። እግዚአብሔር በሚያስፈልጋቸው ጉዳይ ላይ አንተ ቀኝን እንድትዘረጋ ፍርድ እንዲለቀቅላቸው በዚህ ሰዓት ተጨንቀው ያሉ እያነቡ ያሉ ሰዎች ሁሉ እግዚአብሔር እርዳታ እንዲለቀቅላቸው ከሰውም ከዘመድም እግዚአብሔር ሆይ እርዳታ ሊያገኙ ያልቻሉ ብቻቸውን ያሉ እርዳታ የሚፈልጉ አንተ እንድትረዳቸው እጸልያለሁ። ቀኝ ይዘርጋላቸው፣ ኃይል ይዘርጋላቸው። በዚህ ሳምንት መልሳቸውን ይቀበሉ። በዚህ ሳምንት መፍትሄ በኢየሱስ ስም ወደ ቤታቸው ይግባ። መፍትሄ በስራቸው ላይ ይሁን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ፣ እጸልያለሁ። በእምነት ተቀበሉ። በዚህ ላይ ይህንን እየተከታተላችሁ ይህንን ጸሎት እየተከታተላችሁ ያላችሁ በእምነት ተቀበሉ። ላንቺ ነው የምጸልየው፣ ላንተ ነው የምጸልየው። በኢየሱስ ስም እግዚአብሔር በጉዳይህ ላይ በጉዳይሽ ላይ ፈጥኖ ፈረደላችሁ፣ ፈጥኖ ፈረደላችሁ። ከዚህ በኋላ ምንም እንዳይጨነግፍባችሁ ጸልያለሁ። ከዚህ በኋላ ምንም እንዳይበላሽባችሁ ጸልያለሁ። እግዚአብሔር የያዕቆብን ሌሊት ለእናንተ እንዲያደርግ ጸልያለሁ። የ21 ዓመት በባርነት ያሳለፈውን ጉዳይ በአንድ ሌሊት ስሙን እንደቀየረ፣ ታሪኩን እንደቀየረ እግዚአብሔር ስማችሁንና ታሪካችሁን ይቀይር። አሁን ይድረስላችሁ። አሁን በቃ ይበላችሁ። አሁን በቃ ይበላችሁ። በኢየሱስ ስም ኤፍታ እንዲሆንላችሁ ጸልያለሁ። ፍርድ ከአርያም ይለቀቅላችሁ። ፍርድ ከአርያም ይለቀቅላችሁ። እግዚአብሔር ይፈርድልኛል ብላችሁ የምታምኑ comment ላይ እግዚአብሔር ይፈርድልኛል ብላችሁ ጻፉ። Comment ላይ እግዚአብሔር ይፈርድልኛል ብላችሁ ጻፉ። ፍርድ በኢየሱስ ስም ተለቀቀላችሁ። ሁሉን የሚያይ ሁሉን የሚሰማ እግዚአብሔር ዛሬ በጉዳዮቻችሁ ላይ ፈረደላችሁ፣ ጣልቃ ገባላችሁ። አጣብቅኝ ሁኔታ ውስጥ ያላችሁ፣ አጣብቅኝ ሁኔታ ውስጥ ያላችሁ፣ ምን ማድረግ ይሻለኛል እያላችሁ ያላችሁ፣ ጭንቀት ውስጥ ያላችሁ እግዚአብሔር ፍርዱን ይላክላችሁ። እግዚአብሔር ነፃ ያውጣችሁ። አሁን ካላችሁበት ጥያቄ በኢየሱስ ስም ነፃ እንዲያወጣችሁ ጸልያለሁ። ዳንኤል ወደ አንበሳ ጉድጓድ ሲጣል ማንም አይደለም የደረሰለት፣ ጌታ ነው መልአኩን የላከለት። አሁን አጣብቅኝ ሁኔታ ውስጥ ያላችሁ ካላችሁበት አጣብቅኝ ነፃ የሚያወጣችሁ የእግዚአብሔር ኃይል ይለቀቅላችሁ። ፍርዱን ከአርያም ይላክላችሁ።
በኢየሱስ ስም ባለቀሳችሁበት ጉዳይ ላይ በዚህ ሳምንት ፍርድ ይሁን፣ በዚህ 3 ቀን ፍርድ ይሁን፣ በዚህ ወር ፍርድ ይሁን፣ በዚህ 7 ቀን በኢየሱስ ስም ይፈረድላችሁ። በእምነት ተቀበሉ። በኢየሱስ ስም ይፈረድላችሁ። እግዚአብሔር ጣልቃ ገባላችሁ።
የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ተብሎ ተጽፏልና በዚህ ማለዳ አንተን ልሰማ፣ በአንተ ልሰማራ እግዚአብሔር ሆይ ድምፅህን እሻለሁ። ጌታ መንፈስ ቅዱስ ያንተ ድምፅ ያሳርፋል። ያንተ ድምፅ ወደ መልካም ስፍራ ይመራል። ዓለም ስራዋ፣ ድምጿ ሁሉ የሚያጠፋ ነው። የዓለምን ድምፅ አልሰማም። የሁኔታን ድምፅ አልሰማም። የስጋን ድምፅ አልሰማም። ጌታ ሆይ ያንተን ድምፅ እሰማለሁ። ተናገረኝ። በዚህ ማለዳ በጉዳዮቼ ሁሉ ላይ ተናገረኝ። ምን ማድረግ እንዳለብኝ፣ ወዴት መሄድ እንዳለብኝ፣ እንዴት መውጣት እንዴት መግባት እንዳለብኝ ተናገረኝ። ስኬታማ ሰው የሚሆነው በአንተ ድምፅ ሲመራ ነው። አሁን እፈልጋለሁ። እግዚአብሔር ሆይ በጉዳይ ላይ ድምፅህን እፈልጋለሁ። መልካምነትህን ግለጥ፣ አባትነትህን ግለጥ፣ ፍቅርህን ግለጥ፣ ጸጋህን ግለጥ። እግዚአብሔር ሆይ እስራኤላውያንን ስትማራቸው የነበረው በድምፅ ነው። ወጥተው ድል ነስተው የሚመለሱት በድምፅ ነው። አሁንም እግዚአብሔር ሆይ በእግዚአብሔር መንፈስ የሚመሩ እነዚያ የእግዚአብሔር ልጆች ናቸው ተብሎ እንደተጻፈ እኔ ያንተ ልጅ ነኝ፣ እኔ ያንተ ልጅ ነኝ። ዛሬ ባንተ መንፈስ እመራለሁ። ድምፅህን ላክልኝ። በማለዳ ከድምፅ ጋር እሰማራለሁ። ድል ለማድረግ ስኬታማ ለመሆን እግዚአብሔር ሆይ ያንተ ድምፅ ያስፈልጋል። እረፍት ወደ የሆነ ህይወት ውስጥ ለመግባት ያንተ ድምፅ ያስፈልጋል። አሁን እሻለሁ፣ አሁን እፈልጋለሁ። በውስጥ ያለህ የጌታ መንፈስ አውራኝ፣ ተናገረኝ፣ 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 ተናገረኝ። አንተን ነው የምጠብቀው። በውስጥ ያለህ ለዘላለም ልትኖር በውስጤ የመጣህ የጌታ መንፈስ በውስጥ ያለህ ተናገረኝ፣ እሰማሃለሁ። ተናገረኝ፣ አደምጥሃለሁ። ቀኑን ሙሉ በአንተ ህልውና እውላለሁ። ስራ ቦታህ በህልውና፣ ስንቀሳቀስ በህልውና፣ ስናገር በህልውና፣ በእያንዳንዱ moment ውስጥ ያንተ መንፈስ ለመስማት ready ነኝ። ጌታ ሆይ ተናገረኝ። ልክ ሳሙኤል ተናገር ባሪያህ ይሰማል እንዳለ እሰማሃለሁ ጌታ ሆይ እሰማሃለሁ፣ የምትለኝን አደርጋለሁ። እግዚአብሔር ሆይ የድል ቀን ይሁንልኝ፣ ስኬታማ መሆንበት ቀን ይሁንልኝ። ከፊት ለፊት የትኛውም ጠላት ያስቀመጠው ወጥመድ ይበጣጠስ። ሰባሪው ከፊት ቀድሞ ወጣ ተብሎ እንደተጻፈ አንተ የኔ ሰባሪ ከፊት ለፊት ያለውን መሰናክል ሁሉ ስበራቸው። እግዚአብሔር ሆይ ቀድመህ ስበራቸው። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በምሰማራበት ስፍራ ሁሉ ድል የኔ ነው። አንተ ከኔ ጋር ነህና ድል የኔ ነው። ውጤታማ እሆናለሁ፣ ስኬታማ እሆናለሁ። ሁሉን የምትችል ጌታ አንተ ከኔ ጋር አለ። አንተ ከኔ ጋር አለ። አንተ በኔ ውስጥ አለ። አንተ በኔ ግራ፣ አንተ በኔ ቀኝ፣ አንተ በኔ ፊት፣ አንተ ከኔ ኋላ አለ። በዙሪያዬ ሁሉ ከበኸኛል። በአንተ ህልውና ተከብቤያለሁና አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ጠላት ያሰበው አይሆንም። አንተ የተናገርከው ብቻ ይሆናል። ቃል ይዤ እሰማራለሁ። ቃልህን ይዤ እሰማራለሁ። አንተ የተናገርከኝን ይዤ እሰማራለሁ። በእምነት እሰማራለሁ። ስኬታማ እሆናለሁ። አንተን ይዤ እሰማራለሁ፣ ስኬታማ እሆናለሁ። ቃል ጉልበት ነው። ቃል ያሻግራል። ቃል የትኛውንም ወጥመድ ይበጣጥሳል። ቃል ወደ መልካም ስፍራ ያሰማራል። ቃልህን ይዤ እሰማራለሁ። ቃልህን ይዤ እሰማራለሁ። ድምፅህን ይዤ እሰማራለሁ። በጌታ በኢየሱስ ክርስቶስ ስም ይህ ሳምንት የምስክርነት ሳምንት ይሆንልኛል። የምስክርነት ሳምንት ይሆንልኛል። የነካሁት ሁሉ ይባረካል። እግዚአብሔር ሆይ የምሰማራበትን እያንዳንዱን ስራ ሁሉ ትባርካል። በስራ ቦታዬ ላይ የተባረከ ነገር ብቻ ይከናወናል። እግዚአብሔር የእጆቼን ስራ ባርከ ስለባረከው አመሰግናለሁ። እግዚአብሔር ሆይ የእጆቼን ስራ ስለባረከው አመሰግናለሁ። ቀኔን ስለባረከው አመሰግናለሁ። ከፊት ለፊት ያሉ መሰናክሎችን ሁሉ ስላነሳቸው አመሰግናለሁ። በኢየሱስ ደም ጠላት ያስቀመጠውን የትኛውም እንቅፋት ከፊት ለፊቴ ስላነሳ ተባረክ። ቀኔ የተባረከ ነው። አንተ ከኔ ጋር ነህ። በደስታ ገብቼ በደስታ እወጣለሁ። ሁል ጊዜ ስለምትወደኝ ከኔ ጋር ስለሆንክ አመሰግንሃለሁ። እግዚአብሔር ሆይ ድምፅህን እሻለሁ። ጌታ መንፈስ ቅዱስ ያንተ ድምፅ ያሳርፋል። ያንተ ድምፅ ወደ መልካም ስፍራ ይመራል። ዓለም ስራዋ፣ ድምጿ ሁሉ የሚያጠፋ ነው። የዓለምን ድምፅ አልሰማም። የሁኔታን ድምፅ አልሰማም። የስጋን ድምፅ አልሰማም። ጌታ ሆይ ያንተን ድምፅ እሰማለሁ። ተናገረኝ። በዚህ ማለዳ በጉዳዮቼ ሁሉ ላይ ተናገረኝ። ምን ማድረግ እንዳለብኝ፣ ወዴት መሄድ እንዳለብኝ፣ እንዴት መውጣት እንዴት መግባት እንዳለብኝ ተናገረኝ። ስኬታማ ሰው የሚሆነው በአንተ ድምፅ ሲመራ ነው። አሁን እፈልጋለሁ። እግዚአብሔር ሆይ በጉዳይ ላይ ድምፅህን እፈልጋለሁ። መልካምነትህን ግለጥ፣ አባትነትህን ግለጥ፣ ፍቅርህን ግለጥ፣ ጸጋህን ግለጥ። እግዚአብሔር ሆይ እስራኤላውያንን ስትማራቸው የነበረው በድምፅ ነው። ወጥተው ድል ነስተው የሚመለሱት በድምፅ ነው። አሁንም እግዚአብሔር ሆይ በእግዚአብሔር መንፈስ የሚመሩ እነዚያ የእግዚአብሔር ልጆች ናቸው ተብሎ እንደተጻፈ እኔ ያንተ ልጅ ነኝ፣ እኔ ያንተ ልጅ ነኝ። ዛሬ ባንተ መንፈስ እመራለሁ። ድምፅህን ላክልኝ። በማለዳ ከድምፅ ጋር እሰማራለሁ። ድል ለማድረግ ስኬታማ ለመሆን እግዚአብሔር ሆይ ያንተ ድምፅ ያስፈልጋል። እረፍት ወደ የሆነ ህይወት ውስጥ ለመግባት ያንተ ድምፅ ያስፈልጋል። አሁን እሻለሁ፣ አሁን እፈልጋለሁ። በውስጥ ያለህ የጌታ መንፈስ አውራኝ፣ ተናገረኝ፣ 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 ተናገረኝ። አንተን ነው የምጠብቀው። በውስጥ ያለህ ለዘላለም ልትኖር በውስጤ የመጣህ የጌታ መንፈስ በውስጥ ያለህ ተናገረኝ፣ እሰማሃለሁ። ተናገረኝ፣ አደምጥሃለሁ። ቀኑን ሙሉ በአንተ ህልውና እውላለሁ። ስራ ቦታህ በህልውና፣ ስንቀሳቀስ በህልውና፣ ስናገር በህልውና፣ በእያንዳንዱ moment ውስጥ ያንተ መንፈስ ለመስማት ready ነኝ። ጌታ ሆይ ተናገረኝ። ልክ ሳሙኤል ተናገር ባሪያህ ይሰማል እንዳለ እሰማሃለሁ ጌታ ሆይ እሰማሃለሁ፣ የምትለኝን አደርጋለሁ። እግዚአብሔር ሆይ የድል ቀን ይሆንልኝ፣ ስኬታማ መሆንበት ቀን ይሆንልኝ። ከፊት ለፊት የትኛውም ጠላት ያስቀመጠው ወጥመድ ይበጣጠስ። ሰባሪው ከፊት ቀድሞ ወጣ ተብሎ እንደተጻፈ አንተ የኔ ሰባሪ ከፊት ለፊት ያለውን መሰናክል ሁሉ ስበራቸው። እግዚአብሔር ሆይ ቀድመህ ስበራቸው። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በምሰማራበት ስፍራ ሁሉ ድል የኔ ነው። አንተ ከኔ ጋር ነህና ድል የኔ ነው። ውጤታማ እሆናለሁ፣ ስኬታማ እሆናለሁ። ሁሉን የምትችል ጌታ አንተ ከኔ ጋር አለ። አንተ ከኔ ጋር አለ። አንተ በኔ ውስጥ አለ። አንተ በኔ ግራ፣ አንተ በኔ ቀኝ፣ አንተ በኔ ፊት፣ አንተ ከኔ ኋላ አለ። በዙሪያዬ ሁሉ ከበኸኛል። በአንተ ህልውና ተከብቤያለሁና አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ጠላት ያሰበው አይሆንም። አንተ የተናገርከው ብቻ ይሆናል። ቃል ይዤ እሰማራለሁ። ቃልህን ይዤ እሰማራለሁ። አንተ የተናገርከኝን ይዤ እሰማራለሁ። በእምነት እሰማራለሁ። ስኬታማ እሆናለሁ። አንተን ይዤ እሰማራለሁ፣ ስኬታማ እሆናለሁ። ቃል ጉልበት ነው። ቃል ያሻግራል። ቃል የትኛውንም ወጥመድ ይበጣጥሳል። ቃል ወደ መልካም ስፍራ ያሰማራል። ቃልህን ይዤ እሰማራለሁ። ቃልህን ይዤ እሰማራለሁ። ድምፅህን ይዤ እሰማራለሁ። በጌታ በኢየሱስ ክርስቶስ ስም ይህ ሳምንት የምስክርነት ሳምንት ይሆንልኛል። የምስክርነት ሳምንት ይሆንልኛል። የነካሁት ሁሉ ይባረካል። እግዚአብሔር ሆይ የምሰማራበትን እያንዳንዱን ስራ ሁሉ ትባርካል። በስራ ቦታዬ ላይ የተባረከ ነገር ብቻ ይከናወናል። እግዚአብሔር የእጆቼን ስራ ባርከ ስለባረከው አመሰግናለሁ። እግዚአብሔር ሆይ የእጆቼን ስራ ስለባረከው አመሰግናለሁ። ቀኔን ስለባረከው አመሰግናለሁ። ከፊት ለፊት ያሉ መሰናክሎችን ሁሉ ስላነሳቸው አመሰግናለሁ። በኢየሱስ ደም ጠላት ያስቀመጠውን የትኛውም እንቅፋት ከፊት ለፊቴ ስላነሳ ተባረክ። ቀኔ የተባረከ ነው። አንተ ከኔ ጋር ነህ። በደስታ ገብቼ በደስታ እወጣለሁ። ሁል ጊዜ ስለምትወደኝ ከኔ ጋር ስለሆንክ አመሰግንሃለሁ። ጸሎቴን ስለሰማህ ተባረክ። አሜን፣ አሜን፣ አሜን። በጌታ በኢየሱስ ክርስቶስ ስም አባ አባት ሆይ ጸለይኩኝ።
አሜን። ጸልይላችኋለሁ። በዚህ ሰዓት በተለያየ ጥያቄ ውስጥ ያሉ፣ በተለያየ ጥያቄ ውስጥ ያሉ፣ even ጸልየው ልባቸው የተሰበረ፣ ነገር የዘገየባቸው፣ እግዚአብሔር ሆይ አሁን በናዝሬቱ ጌታ በኢየሱስ ይህን እየሰሙ በእምነት አሜን ለሚሉ፣ በእምነት ለሚቀበሉ አሁን በዚህ ሰዓት ጉብኝት እንዲሆንላቸው፣ ያንተ እጅ ከነሱ ጋር እንድትንቀሳቀስ፣ ተጨንቃ ለነበረች ነፍስ ከእንግዲህ ወዲህ ጨለማ አይሆንባትም ተብሎ እንደተጻፈ እግዚአብሔር ሆይ ጸልያለሁ በኢየሱስ ስም። በዚህ ሰዓት ተጨንቃ ያለች ነፍስ፣ ተጨንቃ ያለች ነፍስ በናዝሬቱ ጌታ በኢየሱስ ስም ፈውስ እንዲያልፍባት እጸልያለሁ። ነፃ መውጣት እንዲሆንላት እጸልያለሁ። እግዚአብሔር ልዩ የሆነ ጉብኝት በእናንተ ላይ እንዲያደርግ እጸልያለሁ። ሕይወቴ ላይ ልዩ መለኮታዊ ጉብኝት ሆነ እያላችሁ ጻፉ። መለኮታዊ ጉብኝት ሆነ ብላችሁ ጻፉ። እግዚአብሔር ከአፋችሁ ቃል ስለሚሰራ ነው። ከአፋችሁ ቃል ጋር ይሰራል። አሁን ጻፉ። መለኮታዊ ጉብኝት ሕይወቴ ላይ ሆነ በሉ።
ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህን ድምፅ የምትሰሙ፣ ይህንን ጸሎት የምትሰሙ፣ በተለያየ የዓለም ክልል ላይ ሆናችሁ ከኔ ጋር ለመጸለይ ፈቃደኛ የሆናችሁ ወዳጆች፣ አሁን ልባችሁንና መንፈሳችሁን ለእግዚአብሔር የምታስገዙበት ሰዓት ነው። ከኔ ጋር ስለ መለኮታዊ ጥበቃ እንጸልያለን። ቫኮታ ሊቫራ ባራኮሳ ፕራኪያዳባ። ስለ መለኮታዊ ጥበቃ እንጸልያለን። እግዚአብሔር በነገሮቻችሁ ሁሉ ላይ ጥበቃ እንዲያደርግ፣ እግዚአብሔር በነገሮቻችሁ ሁሉ ላይ መለኮታዊ ጥበቃ እንዲያደርግ፣ በኢየሱስ ደም የእናንተ ነገር ሁሉ እንዲጠበቅ፣ በዚህ ወር የምትሰሙት የትኛውም የጨለማ አዋጅ በእናንተ ላይ እንዳይሰራ፣ በዚህ ሳምንት በዚህ ቀን የምትሰሙት የትኛውም አዋጅ በእናንተ ሕይወት ላይ እንዳይሰራ፣ ዛሬ በጸሎት የምንቀድምበት ቀን፣ ዛሬ በጸሎት የምንቀድምበት ቀን ነው። ቫራኮሳ ብራኪዳላ ኮዛ ብራካዲያሊ ቫራኮዛ ሬኬደሌ ብራኮዛ። መጽሐፍ ቅዱስ መዝሙረ ዳዊት ላይ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል፣ እግዚአብሔርን አንተ መታመኛዬ ነህ እለዋለሁ ብሎ እንደተናገረ፣ ሌኮንዳጋሳ ታላብራካዳባሳ ቴሬኬሬቬረዲያላኮስ ራምባራካቲያ ዳባሳ ዴከደቬ። የእናንተን ነገር ሊያጨነግፍ፣ የእናንተን ነገር ሊያበላሽ ቀንና ሌሊት የሚሰሩ መናፍስቶች ከእናንተ ስራ ላይ፣ ከልጆቻችሁ ላይ፣ ከአገልግሎታችሁ ላይ፣ ከእያንዳንዱ እንቅስቃሴያችሁ ላይ በጌታ በኢየሱስ ክርስቶስ ስም እንዲነሱ አውጃለሁ፣ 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 አውጃለሁ። በእኔ ላይ የበላይ ክርስቶስ ነው ብላችሁ ጻፉ። አሁን በእኔ ላይ የበላይ ክርስቶስ ነው። ጠላት የበላይ አይደለም። አጋንንት የበላይ አይደለም። የኔ የበላይ ክርስቶስ ነው ብላችሁ comment ላይ ጻፉ። እናንተ ላይ ጌታ ክርስቶስ ብቻ ነው። አጋንንት ጌታ አይደለም። ጌታ ስላይደለ አጋንንት የእናንተን ነገር ሊያጨነግፍ አይችልም። በናዝሬቱ ጌታ በኢየሱስ ስም ብቅ ስትሉ፣ ስታድጉ፣ ከፍ ስትሉ በእናንተ ቢዝነስ ላይ፣ በእናንተ ከፍታ ላይ የሚያሟርቱ ሰዎች ከእናንተ ሕይወት ላይ እንዲባረሩ አዛለሁ። ባራኮዲላ ቫራማንዳካ። በዚህ ሰዓት እግዚአብሔር ሆይ በጤና እየተቸገሩ ያሉ፣ አጋንንት በበሽታ እያሰቃያቸው ያሉ ወዳጆቼን አሁን በኢየሱስ ስም ለቋቸው እንዲሄድ አዛለሁ። ከደማቸው ላይ በሽታ ለቋቸው እንዲሄድ አዛለሁ። ከሰውነታቸው ላይ በሽታ ለቆ እንዲሄድ አዛለሁ። የትኛውም ራስ ምታት ቢሆን፣ ካንሰር ቢሆን፣ HIV ቢሆን፣ ኩላሊት በሽታ ቢሆን፣ ጨጓራ ቢሆን፣ ሰውነታቸው ተሳስረው የተቀመጡ፣ በቤት እየተኝተው ያሉ፣ በቤት ተኝተው እየሰሙ ያሉ፣ አሁን በናዝሬቱ ጌታ በኢየሱስ ስም ሬቫላኪያ ዳቫር የእግዚአብሔር ኃይል ይለፍ፣ የእግዚአብሔር ኃይል ይለፍ፣ የእግዚአብሔር ኃይል ይለፍ። ተጨንቃ ለነበረች ነፍስ ከእንግዲህ ወዲህ ጨለማ አይሆንባትም ተብሎ እንደተጻፈ እግዚአብሔር ሆይ ጸልያለሁ በኢየሱስ ስም። በዚህ ሰዓት ተጨንቃ ያለች ነፍስ፣ ተጨንቃ ያለች ነፍስ በናዝሬቱ ጌታ በኢየሱስ ስም ፈውስ እንዲያልፍባት እጸልያለሁ። ነፃ መውጣት እንዲሆንላት እጸልያለሁ። እግዚአብሔር ልዩ የሆነ ጉብኝት በእናንተ ላይ እንዲያደርግ እጸልያለሁ። ሕይወቴ ላይ ልዩ መለኮታዊ ጉብኝት ሆነ እያላችሁ ጻፉ። መለኮታዊ ጉብኝት ሆነ ብላችሁ ጻፉ። እግዚአብሔር ከአፋችሁ ቃል ስለሚሰራ ነው። ከአፋችሁ ቃል ጋር ይሰራል። አሁን ጻፉ። መለኮታዊ ጉብኝት ሕይወቴ ላይ ሆነ በሉ።
አሌኮንዳ ጋባ ሳታዳ ብራኪያዳ ባሳካ። አቅም እያላችሁ አቅማችሁን ያዳፈነ፣ ጉልበት እያላችሁ እንዳትንቀሳቀሱ ያሰራችሁ የጨለማ ሰንሰለቶች ዛሬ በናዝሬቱ ጌታ በኢየሱስ ስም ይበጠሳሉ። በኢየሱስ ስም ይበጠሳሉ፣ ይበጠሳሉ፣ ይበጠሳሉ። እግዚአብሔር ወደ አዲስ ምዕራፍ ያሸጋግራችኋል። እመኝኝ እህቴ፣ እመነኝ ወንድሜ፣ የእግዚአብሔር ጣት በእናንተ ላይ ከመጣች፣ የእግዚአብሔር ጣት በአንተ ላይ ከመጣች፣ ይኸውላችሁ ጴጥሮስ ከሚለፋበት ሌሊቱን ሙሉ ለፍቶ በራሱ ጥበብ በራሱ ኃይል ለፍቶ አንድም ዓሣ ሊያገኝ አልቻለም። ነገር ግን ጌታ ኢየሱስ ከመጣ በኋላ መረብህን ጣል ወደ ጥልቁ ሲለው ከኢየሱስ አፍ በወጣው ቃል አምኖ ጴጥሮስ መረቡን ወደ ጥልቅ ጥሎ መረቡ እስኪበጣጠስ ድረስ ብዙ ዓሣዎችን ይዞ እንደወጣ ከኢየሱስ አፍ ቃል ከወጣ የእናንተን ድካም ይሽራል። እግዚአብሔር የሚያሳርፍ ቃል በእናንተ ላይ ያደርጋል። አሌጎ ሳምብራ ካዲያላ። ይኸው ይሄ ዓመት በኢየሱስ ስም በድካም ሳይሆን ከኢየሱስ አፍ በወጣ ቃል የምትባረኩበት፣ ከኢየሱስ አፍ በወጣ ቃል ነፃ የምትወጡበት፣ ከኢየሱስ አፍ በወጣ ቃል ታምራቶቻችሁን የምትቀበሉበት በኢየሱስ ስም። ጴጥሮስ ሌሊቱን ሙሉ ለፍቶ ያላገኘውን ከኢየሱስ በወጣ አንድ ቃል ታሪኩ እንደተቀየረ ታሪካችሁን የሚቀይር የመለኮት ኃይል እኔ ለሚያምን ሰው ላኮሳ ብራኪዳ ቫላኮዛ ብራካዳ እጸልያለሁ፣ እጸልያለሁ። እግዚአብሔር ኃይሌ ነው ብሎ ለሚያምን ሰው፣ እግዚአብሔር ይባርካል ብሎ ለሚያምን ሰው፣ እግዚአብሔር ጉልበቴ ነው ብሎ ለሚያምን ሰው እጸልያለሁ፣ እጸልያለሁ። እግዚአብሔር 2017ን ድካምን ከናንተ ህይወት ላይ ያስወግዳል። ድካምን ከናንተ ህይወት ላይ ያስወግዳል። ከእግዚአብሔር አፍ የሚወጣ ቃል ያንተን ነገር ያንቺን ነገር መስራት ይጀምራል። አትንከራተቱም በኢየሱስ ስም። አትንከራተቱም በኢየሱስ ስም። በአንድ ጉዳይ ዓመታት ላይ አትቆዩም በኢየሱስ ስም። እግዚአብሔር አዳዲስ ምዕራፎችን ይከፍትላችኋል። አዳዲስ በሮችን ይከፍትላችኋል። ሌጎ ሳምብራ ኪዳላኮ ዛላብራ ካዳሃ ሬንዳ ኮዛምብራ ኪያዳ ቫራባ ሶካዳባ። አባ ጸልይላችኋለሁ። በዚህ ሰዓት በተለያየ ጥያቄ ውስጥ ያሉ፣ በተለያየ ጥያቄ ውስጥ ያሉ፣ even ጸልየው ልባቸው የተሰበረ፣ ነገር የዘገየባቸው፣ እግዚአብሔር ሆይ አሁን በናዝሬቱ ጌታ በኢየሱስ ይህን እየሰሙ በእምነት አሜን ለሚሉ፣ በእምነት ለሚቀበሉ አሁን በዚህ ሰዓት ጉብኝት እንዲሆንላቸው፣ ያንተ እጅ ከነሱ ጋር እንድትንቀሳቀስ፣ ነፃ መውጣት ለሚፈልጉ ነፃ እንዲወጡ፣ መፈታት ለሚያስፈልጋቸው መፈታት እንዲሆንላቸው፣ በኢየሱስ ስም ገንዘባቸው ለተያዘ ገንዘባቸው እንዲለቀቅ አባት ሆይ በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። ይህን የሰሙ ሁሉ እግዚአብሔር ሆይ በእምነት ለተቀበሉ ምስክርነት ይዘው እንዲመጡ እጸልያለሁ። ተአምራቶቻቸው እንዲለቀቅ እጸልያለሁ። እግዚአብሔር ሆይ ይህ ሳምንታቸው፣ ይህ ወራቸው፣ ይህ ዓመታቸው፣ ይህ ዓመት ለነሱ እግዚአብሔር ድል በማድረግ የሚንቀሳቀሱበት ዓመት እንዲሆን እጸልያለሁ። በናዝሬቱ ጌታ በኢየሱስ ስም ጸለይኩላችሁ፣ ጸለይኩልሽ በኢየሱስ ስም፣ ጸለይኩልህ በኢየሱስ ስም። ኢየሱስ ክርስቶስ በጨረሱበት፣ አልዓዛርን ቀብረው በጨረሱበት በአራተኛው ቀን፣ ባለቀሱበት በአራተኛው ቀን እንደመጣ፣ የሞተባቸውን ያለቀሱበትን ጉዳይ ትንሣኤ እንዳደረገላቸው ለነ ማርያምና ለነ ማርታ፣ የጨረሳችሁበትን ጉዳይ፣ የሞተባችሁን ጉዳይ የናዝሬቱ ኢየሱስ ትንሣኤ ሊሰጠው ዛሬ ይመጣል፣ ዛሬ ይመጣል በኢየሱስ። ራኪያዶ ቫላ ፓራኪያዳ። እግዚአብሔር አባት ሆይ የጸለይኩትን ጸሎት በእምነት ለተቀበሉ ሁሉ ይሁንላቸው፣ ተአምራቶቻቸው ይፍጠንላቸው። በኢየሱስ ክርስቶስ ስም ጸለይኩላቸው። አሜን፣ አሜን፣ አሜን። ጸለይኩላቸው።